ጤና ይስጥልን፣ እንደምናላችሁ። የትክክለኛ መረጃ ቋቶን ብርሃን ቴሌቪዥን like፣ share እና subscribe ማድረጉን አይርሱ። ዜናዎቻችንና ተወዳጅ ፕሮግራሞቻችን upload ስናደርግ በቶሎ እንዲደርሳችሁ የደወል ምልክቷን መጫኖን አይዘንጉ። እግሮቿን እንደ እጅ የምትጠቀመው አጃኢባ ለታክሲና ለባጃጅ ክፍያ በእግሬ ገንዘብ አውጥቼ ስሰጥ ብዙዎች ያንጓጥጡኛል ትላለች አጃኢባ ያሲን። አጃኢባ ያሲን ትባላለች። ስልጤ ዞን ተወልዳ ከ4 ዓመት በኋላ እድገቷን አዲስ አበባ አደረገች። አስቸጋሪ ሁኔታዎችና ማህበረሰባዊ ትችቶች ሳይበግራት ሁሉን አልፋ አሁን ላይ የ12ኛ ክፍል ፈተና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ እየወሰደች ነው። የአጃኢባን ሕይወት ፈታኝ ከሚያደርጉት ሁኔታዎች መካከል ሁሉንም ተግባራት በሁለት እግሮቿ ማከናወኗ ሲሆን፣ እሷ ግን ምንም አካል እንዳልጎደለው ሰው ነው ነገሮችን በቀላሉ የምታከናውነው። ዋናው ነገር አስተሳሰብና አእምሮ ጠንካራ መሆን ነው የምትለው አጃኢባ የሁለቱም እጆቿ መጻፍ አለመቻል ሳይበግራት በእግሯ እየጻፈች ፈተና በመውሰድ ላይ ትገኛለች። አጃኢባ ራሷን፣ ቤተሰቧንና ሀገሯን ለመጥቀም እና ህልሟን ለማሳካት ዛሬም እየተጋች ነው። ስትወለድም ያለ ሁለት እጅ መሆኑን የገለጸችው አጃኢባ ለአቅመ ትምህርት ስትደርስ nursery የመማር ዕድል እንዳላገኘች ከኤቢሲ ጋር ባደረገችው ቃለ ምልልስ ተናግራለች። 3 ዓመታትን KG ለመማር ብትፈልግም ትምህርት ቤቶች ላለመቀበል ሲያንገራግሩ ቆይተው በኋላ አንደኛ ክፍል የመማር አጋጣሚን ስታገኝ እድሉን ተጠቅማ ትምህርት መማር እንደጀመረች ተናግራለች። ከብዙ ውጣ ውረድ በኋላ በእግሮቿ መጻፍ እንደምትችል አባቷ ትምህርት ቤቶችን አሳምነው ትምህርቷን እንድትቀጥል ማድረግ ቻሉ። ከአንደኛ ክፍል እስከ 12ኛ ክፍል የክፍል ባልደረቦቿ በእጃቸው ሲጽፉ፣ አጃኢባ ግን በእግሮቿ እየጻፈች ፈተናዎችን አልፋ ወደ ሌላ ምዕራፍ ለሚያሸጋግር ሌላ ፈተና ደርሳለች። አጃኢባ ፈታኝ በሆኑ ሁኔታዎች አልፋ ነው ዘንድሮ ለ12ኛ ክፍል ብሔራዊ ፈተና የበቃችው። ከአንደኛ እስከ አራተኛ ክፍል ድረስ የክፍል ባልደረቦቿ በሚጽፉበት desk ላይ ተቀምጣ በምትጽፍበት ወቅት ለመገመት የሚያስቸግሩ ከባድ ሁኔታዎችን ማሳለፏን ትናገራለች። የመማሪያ ክፍሏ ውስጥ መቀመጫው ዝቅ ያለ፣ መጻፊያው desk ደግሞ ከፍ ያለ ስለነበር አስቸጋሪ ከነበረው ሁኔታ የተሻለ እግሯን ከዴስኩ ጋር ደብተር ለማገናኘት እየተቸገረችም ቢሆን ትጽፋለች። አሁን ቁጭ ብላ ለመጻፍ እንዲመች ሆኖ መቀመጫውና መጻፊያው desk ተሰርቶላት ደብተሯንና እስክሪብቶዋን ለማገናኘት ብዙ አልተቸገረችም። አጃይባ ወደ ሁለተኛ ደረጃ ትምህርት ስትሸጋገር ትምህርት ቤቱ ከመኖሪያ ሰፈሯ ሩቅ ስለነበር ከአንዱ ትራንስፖርት ወደ ሌላኛው ስትሄድ ረዳት ያስፈልጋት ስለነበር ብዙ ትቸገር እንደነበር ትናገራለች። በታክሲና በባጃጅ በምትሳፈርበት ወቅት ገንዘብ ካስቀመጠችበት በእግሯ ስትሰጣቸው ብዙዎች ሲያንጓጥጧት እንደነበር ትናገራለች። ጎበዝም ሰነፍም አይደለሁም የምትለው አጃይባ በትምህርቷ አማካይ ውጤት 80% እንደምታስመዘግብ ገልጻ መካከለኛ ተማሪ እንደሆነችም ተናግራለች። ከእህቶቿ ጋር አዲስ አበባ እንደምትኖር የምትናገረው አጃኢባ የኢኮኖሚ ችግር ቢኖርባትም ከምታልመው ለመድረስ እንደማያግዳት ተስፋ በተሞላበት አንደበት ትናገራለች። በዩኒቨርሲቲ እየተሰጠ ያለውን የ12ኛ ክፍል ብሔራዊ ፈተና ስርቆትን በመቀነስ ረገድ የሚያስገኘው ፋይዳ ቀላል እንዳልሆነ ገልጻ ተማሪዎች ከቤተሰብ ተለይተው ፈተናውን መውሰዳቸው ጥንካሬ ይሰጣል ብላለች አጃኢባ። ለእሷ ፈተናውን ከቤተሰብና ከመኖሪያዋ ርቃ ማከናወኑ ረዳት በምትፈልግበት ወቅት አመቺ ሁኔታ ላይኖር ይችላል። ነገር ግን ችግሩን ተቋቁማ ጥሩ ደረጃ ለመድረስ እንደምትሰራ በተስፋ ተናግራለች። ሰውን የሚጎዳው የአካል ጉዳተኛ መሆኑ ሳይሆን የስነ ልቦና ጉዳቱ ነው የምትለው አጃኢባ የብዙዎችን አስተሳሰብ ለመጠገን የስነ ልቦና ባለሙያ መሆን የወደፊት ህልሟ እንደሆነ ተናግራለች። ቸር ይግጠማት። እናመሰግናለን።